ዛሬ በዓለማችን ላይ ከተከሰቱ እውነተኛ ታሪኮች መካከል ለማመን የሚከብድ እንዲሁም እጅግ በጣም ልብ አንጠልጣይ የህልውና ታሪኮች መካከል አንዱ ስለሆነው በአንደስ ተራሮች ላይ ስለተከሰተው ተአምራዊ እውነተኛ ታሪክ ማካፍላችሁ ይሆናል። እስቲ ራሳችሁን አስቡት። እጅግ በጣም አስከፊ ከሆነ የአውሮፕላን አደጋ መትረፍ ብትችሉም ያላችሁበት ቦታ ማንም ሊደርስላችሁ በማትችሉበት እንዲሁም ምንም አይነት የመገናኛ መሳሪያ በማታገኙበት እጅግ በጣም በሚቀዘቅዝ በረዷማ ተራራ ላይ ምንም መጠለያ በሌለበት በጣም በትንሽ ምግብና መጠጥ ምን ያህል ሰዓታትን አለፍ ሲልም ቀናትን መቆየት ትችላላችሁ? የዛሬው ባለታሪኮቻችን በዚህ አይነት ሁኔታ ውስጥ ለ72 ቀናት ቆይተው በሕይወት መትረፍ ስለቻሉት ጀግኖቻችን እውነተኛ ታሪክ ማካፍላችሁ ይሆናል። ባሉበት አረፍ ይበሉና ታሪኩን እስከ መጨረሻ ይከታተሉን። መልካም ቆይታ።
On October 13th, 1972, a plane carrying 45 passengers, including an entire
ዛሬው ታሪካችን የሚጀምረው እንደ አውሮፓውያን አቆጣጠር በጥቅምት 12 ለጥቅምት 13 አጥቢያ 1972 ሲሆን 45 ሰዎችን ጭኖ በአውሮፕላን በረራ ከሞንቴቪዲዮ ኡራጓይ ተነስቶ ወደ ሳንቲያጎ ቺሊ በማቅናት ላይ ስለነበር የአውሮፕላን በረራ ነው። ይህ በረራ ተራ በረራ አልነበረም። አውሮፕላኑ የኡራጓይ ራግቢ ብሔራዊ ቡድንን፣ ጓደኞቻቸውንና የቤተሰብ አባላትን ይዞ ነበር። የቡድኑ አባላት በቺሊ ለሚያደርጉት ጨዋታ በጣም ተዘጋጅተው ስለነበር ጨዋታውን ለማሸነፍ በከፍተኛ የመነቃቃት ሞራል ላይ ሆነው ነበር በመጓዝ ላይ ያሉት። ነገር ግን ይህ ጉዞ የታሰበው ቀርቶ ያልታሰበው ሆነና ጉዞ ወደ ህልውና ትግል ተቀየረ። በሕይወትና ሞት መካከል ያለ የሞት ሽረት ጉዳይ ሆነ።
This is your captain speaking. Please fasten your seatbelts.
የኡራጓይ ራግቢ ቡድን እንደ አውሮፓውያን አቆጣጠር ጥቅምት 13 1972 በፌርቻይልድ FH 227 D አውሮፕላን በአንደስ ተራሮች አናት ላይ ከፍ ብለው በመብረር ላይ ሳሉ አስቸጋሪ የአየር ሁኔታ ያጋጥማቸዋል። የአውሮፕላኑ ሰራተኞች በዚህ አስቸጋሪ የአየር ሁኔታ ውስጥ ሰንሰለታማ የተራራውን ክፍል ለማለፍ ሞክረው ነበር። ነገር ግን እጅግ በሚያሳዝን ሁኔታ አውሮፕላኑ ከተራራው ጫፍ ጋር ተላተመ። አውሮፕላኑ ከፓይለቶቹ ቁጥጥር ውጭ ወጣ። እናም ተምዘግዝጎ ማንም ከማይደርስበት የተራራው ክፍል የበረዶ ግግር ላይ ወደቀ። በአውሮፕላኑ ውስጥ ከነበሩት 45 ሰዎች 12ቱ ወዲያውኑ ሕይወታቸው አለፈ። ለማሰብ የሚከብድ እጅግ በጣም ልብ ሰባሪ አሳዛኝ ክስተት ነበር።
I just remember the sound of the impact and the intense
ከአደጋው የተረፉት ሰዎች ምግብና መጠለያ ማግኘት አዳጋች በሆነበት ቦታ፣ ሰው ከማይደርስበት በብዙ ኪሎ ሜትሮች ርቀት ውስጥ እጅግ በጣም ቀዝቃዛ በረዷማ ተራራ ላይ ራሳቸውን አገኙት። በርካቶች ቆስለዋል። አንዳንዶቹም ከባድ አደጋ ደርሶባቸዋል። ያሉበት ቦታ በበረዶና በድንጋይ የተከበበ እጅግ በጣም ቀዝቃዛማ፣ ሌሊት ሌሊት ላይ የሙቀት መጠኑ ከዜሮ በታች የሚቀዘቅዝ ከ12,000 ጫማ ከፍታ ላይ ነበሩ።
About how to overcome difficulties in life and to have faith in yourself.
ከአደጋው የተረፉት ሰዎች እርዳታ ለማግኘትም ሆነ ለመደወል ምንም መንገድ እንደሌላቸው እንዲሁም ከአውሮፕላኗ ቅሪተ አካል ስብርባሪ ውጪ ሌላ መጠለያ እንደሌላቸው ተገነዘቡ። ከአውሮፕላኗ ቅሪተ አካል ስብርባሪ የተረፉትን የመቀመጫ ትራስ፣ ሻንጣ እንዲሁም የአውሮፕላኑን ቁርጥራጭ በመጠቀም ጊዜያዊ መጠለያ በመፍጠር ራሳቸውን ከቀዝቃዛ ለመከላከል የሚችሉትን ሁሉ አድርገዋል። ያላቸው ምግብ እጅግ በጣም አነስተኛ ነበር። ጥቂት ቸኮሌቶችን፣ ቀላል ብስኩቶችን እንዲሁም ጥቂት የወይን መጠጥ ለማዳረስ ሞከሩ። ነገር ግን በቂ አልነበረም። ቀናቶች እያለፉ ሲሄዱ ለመኖር ሲባል ከበጣም መጥፎ አማራጮች መጥፎውንም ቢሆን መምረጥና መወሰን እንዳለባቸው ተገነዘቡ።
Nando, we crashed. Nando, can you hear me? We crashed. We crashed.
ይህ ከታሪኩ በጣም ልብ ሰባሪ፣ ለመስማት እጅግ በጣም የሚሰቀጥጥ፣ አይደለም ለማድረግ ለማሰብ እጅግ በጣም የሚከብድ ከታሪኩ ገጽታዎች መካከል አንዱ ነው። የነበራቸው ምግብ ካለቀ በኋላ በሕይወት የተረፉት ሰዎች ለመኖር ሲሉ ሊታሰብ የማይቻልን ምርጫ መምረጥ ነበረባቸው። በሕይወት ለመኖር በዙሪያቸው ሊታደንና ሊበላ የሚችል ምንም አይነት ነገር አልነበረም። ጭው ያለ በበረዶ የተሸፈነ ተራራ ብቻ ነበር የሚታያቸው። በዚህም ምክንያት በሕይወት ለመቆየት በአደጋው የሞቱትን አስከሬን መብላት ነበረባቸው። ይህን ውሳኔ መወሰን ቀላል አልነበረም። እጅግ በጣም ልብ ሰባሪ ውሳኔ ነበር። ስለሞቱት ጓደኞቻቸውና ዘመዶቻቸው በታላቅ አክብሮት የተደረገ አሳዛኝ ውሳኔ ነበር። ማን ይናገር የነበረ ማን ያርዳ የቀበረ እንዲል ያገሬ ሰው፣ አንዳንዶቹ የተፈጠረውን ሁኔታና ታሪካቸውን በሕይወት ተርፈው ለመናገር ሲሉ እንዲሁም በሕይወት ያጧቸውን ጓደኞቻቸውንና ቤተሰቦቻቸውን የሚያከብሩበት ብቸኛ መንገድ አድርገው ይመለከቱት ነበር።
If I would die, I would be proud that my body would be used for someone else.
ይህ በእንዲህ እንዳለ ወደ ኡራጓይና ቺሊ የነፍስ አድን ቡድኖች የጠፋውን አውሮፕላን ፍለጋ ተሰማርተው ነበር። ነገር ግን ከበርካታ ቀናት ፍለጋ በኋላ የነፍስ አድን ቡድኖቹ ለፍለጋቸው ፍንጭ የሚሰጣቸው ምንም አይነት ምልክት ማግኘት ስላልቻሉ ፍለጋው ተቋረጠ። በአንደስ ተራራ ላይ በሕይወት የተረፉት ሰዎች ፍለጋው እንደተቋረጠ በሬዲዮ ሲሰሙ በጣም አዘኑ። በዛ ጭው ባለ በረዷማ ተራራ ላይ ለሞት አሳልፈው እንደተዋቸው ቆጠሩት። ይህ ዜና ከአደጋው በሕይወት ለተረፉት ሰዎች ሌላው እጅግ በጣም ልብ ሰባሪ፣ ተስፋ አስቆራጭ ሁኔታ ነበር።
The moment I heard they called off the search, I knew we were going to die there, with no food, no water.
ቀናት ቀናትን እየወለዱ ሲሄዱ መከራቸው እጅግ የከፋ እየሆነ መጣ። አደጋው በደረሰ በ17ኛው ቀን ካሉበት ተራራ ላይ ከባድ የሆነ ዝናብ ዘነበ። በዝናቡ ምክንያት የበረዶ ግግር በመንሸራተቱ የነበራቸውን መጠለያና የተለያዩ ቁሳቁሶች በበረዶ ተቀበሩ። ከዚህ በላይ የከፋውና ሌላ እጅግ ልብ ሰባሪ ሐዘን የነበረው በበረዶ መንሸራተት ምክንያት ተጨማሪ ስምንት ሰዎች ሕይወታቸውን አጡ። ይህ ሁኔታ በሕይወት ለቀሩት እጅግ በጣም ተስፋ የሚያስቆርጥ እንዲሁም የፍርሃት ስሜት የሚፈጥር ቢሆንም ከምን ጊዜውም በላይ በሕይወት ለመቆየትና እርዳታን ለማግኘት ቆርጠው ተነሱ።
The mountain was definitely trying to kill us one by one, and this increased my desire to leave.
በሕይወት የተረፉት ሰዎች ብዙ ተስፋ በሚያስቆርጡ ሁኔታዎች ውስጥ ቢሆኑም፣ በአደጋ፣ በረሃብ እንዲሁም እጅግ በጣም ልብ በሚሰብሩ ሐዘን ቢፈተኑም ተስፋ ለመቁረጥ ፈቃደኛ አልነበሩም። የተረፋቸውን ጥቂት ምግብ በመቋደስ፣ በመተሳሰብ እንዲሁም አንዳቸው ለአንዳቸው ሞራል በመሆን የመንፈስ ጥንካሬያቸውን ጠብቀዋል። አንዳንዶቹ እርዳታ ለማግኘት የሆነ ነገር ማድረግ እንዳለባቸው ቆርጠዋል። ከአውሮፕላኑ ቅሪተ አካል የተለያዩ የኤሌክትሮኒክስ ክፍሎችን በመጠቀም ዜና ለመስማት ትንሽዬ ሬዲዮ መስራት ችለው ነበር። ይህም ቤተሰቦቻቸውን እንዲያስቡና ወደ ነበራቸው ሕይወት ተመልሰው ከሚወዷቸው ቤተሰቦቻቸው ጋር በደስታ እንደሚኖሩ ተስፋ በማድረግ ይበረታቱ ነበር።
I felt like a postman bringing news from place to place.
በተራራው ላይ መኖር ከጀመሩ ከ61 ቀናት በኋላ በሕይወት ከተረፉት መካከል ናንዶ ፓራዶና ሮቤርቶ ኬኔሳ የተባሉ ሁለት ብርቱዎች እርዳታ ለማግኘት በተራሮቹ አናት ላይ በሚያስደንቅ ሁኔታ አደገኛ የሆነ የእግር ጉዞ ለማድረግ ወሰኑ። የቻሉትን ያህል ሸክፈው ያንን አረመኔያዊ ቅዝቃዜ ተቋቁመው በተራራው ላይ ያለውን የኦክስጅን እጥረት እንዲሁም የአንደስን ተራራ የማይታወቁ አደጋዎች ተዳፍረው ጉዞ ጀመሩ። 10 ተጨማሪ እጅግ አስጨናቂ ቀናት በእያንዳንዱ የመንገድ እርምጃቸው ከድካምና ረሃብ ጋር እየተዋጉ ያንን አጥንት የሚሰብር ቀዝቃዛ በረዶን እንዲሁም የሚንሸራተትን የበረዶ መንገድን ተቋቁመው ተሻገሩ። በመጨረሻም ሁለቱ ብርቱዎች እንደ አውሮፓውያን አቆጣጠር ታህሳስ 20 ቀን 1972 በፈረስ ላይ የተቀመጠ ሰው አዩ። ስሙ ሰርጂዮ ካታላን ይባላል። ይህ ሰው የቺሊ እረኛ ነበረ። እረኛውን ማግኘታቸው ለነሱ ተአምር ነበር። መከራቸው ማብቃቱን የሚያሳይ እውነተኛ ምልክት ነበር።
Can you imagine the relief? Roberto had dysentery and Nando was beyond exhaustion.
ሰርጂዮ ወዲያውኑ እነሱ እርዳታ እንዲያገኙ በማድረግ ለሌሎቹ ደግሞ ለአካባቢው ባለስልጣናት ሁኔታውን አሳውቆ በሰዓታት ውስጥ የነፍስ አድን ተልዕኮ ተጀመረ። እንደ አውሮፓውያን አቆጣጠር በታህሳስ 23 ከ72 ቀናት የማይታሰብ ስቃይ በኋላ የተቀሩት 14 ሰዎች በነፍስ አድን ሰራተኞች እርዳታ በሕይወት መትረፍ ችለዋል። ከዛ በኋላ የመትረፍ ዜናቸው በዓለም ላይ በእጅጉ ተሰራጭቷል። እናም የድፍረታቸው፣ የጽናታቸውና የቆራጥነታቸው ታሪክ አሁን ድረስ ሲዘከርና ሲወሳ ይኖራል።
በሕይወት የተረፉት ሰዎች ወደ ቤታቸው ከተመለሱ በኋላ ለማገገምና ወደ ቀድሞ ሁኔታቸው ለመመለስ ረጅምና አስቸጋሪ ጊዜያትን አሳልፈዋል። ከደረሰባቸው የአካል ጉዳት ይልቅ ለ72 ቀናት ያዩት ሰቆቃና ለሰው ልጆች ታሪክ ለማድረግ እጅግ የሚሰቀጥጥን ነገር ማድረጋቸው የፈጠረባቸው የመንፈስ ጭንቀት ቀላል አልነበረም። አብዛኞቹ በሕይወት የተረፉት ሰዎች ከአደጋውም በኋላ ቢሆን ጓደኝነታቸውን አጠናክረው ቀጥለዋል። ከዚህም የተነሳ በተለያዩ መድረኮች ልምዳቸውን በማካፈል እንዲሁም Alive የተሰኘ መጽሐፍ ጽፈው ለህትመት በማብቃት ያሳለፉትን አስከፊ ቀናትና ጥንካሬያቸውን ለብዙዎች ሰዎች እንዲደርስ አድርገዋል።
In life, your plane might fall once. You must be ready for your plane crash.
የአንደስ ታሪክ የመዳን ታሪክ ብቻ አይደለም፣ ስለ ሰው ልጆች መንፈስ ጥንካሬ የሚያሳይ ታሪክ ነው። ከአደጋው የተረፉት ሰዎች አብዛኞቻችን ልንገምታቸው የማንችላቸው አሰቃቂ ሁኔታዎችን ገጥሟቸው ነበር። ነገር ግን ለመኖር በተስፋ መቆየት፣ ችግሮችን አግዝፎ አለመመልከት እንዲሁም ለሌሎች መልካም ማድረግ ወሳኝ ነገሮች እንደሆኑ አስተምረውናል። በአስጨናቂ ሁኔታዎች ውስጥ ብንሆንም እንኳ የገጠሙንን ፈተናዎች ለማሸነፍ የሚረዳን የውስጥ ጥንካሬ እንዳለን ማሳያ ታሪክ ነው።
To be able to share these moments and continue to share this story.
ይህን አስደናቂ የመዳን ታሪክ ስለተመለከቱ እናመሰግናለን። አስታውሱ፣ በጣም ተስፋ አስቆራጭ በሆኑ ሁኔታዎች ውስጥ እንኳ ሁልጊዜም ተስፋ አለ። ቪዲዮውን ከወደዳችሁት like፣ share፣ ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። እንዲሁም ተመሳሳይ ቪዲዮዎች እንዲደርሶት ቻናሉን subscribe በማድረግ ወዳጅነቶን ያጠናክሩ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ።